ሁሌም እኮ ከኔ ጋር ስትሆኝ በጣም ደስተኛ ነበርሽ። ቆይ ለምንድን ነው ፍቅሬን መቀበል ያቃተሽ? ዛሬማ የመጣው ይምጣ። ድጋሜ ሄድና ፍቅሬን ገልጽላታለሁ። የማትቀበለኝ ከሆነ ግን እዚያ ጋር አልኖራትም። አለኝ።
የሆነ ነገር ላማክር ነበር።
ምንድን ነው እሱ?
እትዬ ስለ እኔና ስለ አንተ ሳያውቁ አልቀሩ። አስተያየታቸው ምንም ደስ አላለኝም።
ሚስቴ መሆንሽ ነው።
አይደል? ሚስት ለመሆን እኮ ብዙ ነገር አለው።
አደይ። እትዬ ምን እየሰራሽ ነው እዚህ?
እንትን እኮ ዴቭ።
እኔ ነኝ የጠራኋት።
ለምን?
የሆነ ቀን ረሳውና እሱ እንድታስታውሰኝ እየተነጋገርን ነበር።
ምንድን ነው እሱ? አላልከኝ?
አዎ ብያለሁ።
ያሉባት የህይወት ፈተናዎቿን አልፋ እዚህ እንደመጣች ታውቃለህ አይደል?
አዎ ታባ።
ለማንኛውም ግራ አትጋባ ልጄ። ያው አደይን ተንከባከባት ልል ፈልጌ ነው።
እሺ ታባ፣ እንከባከባታለሁ።
አዲስ ነገር እኔ የማላውቀው ነገር ካለ ንገረኝ፣ እናውራ።
ስለ እኔ ምን አለ?
አንተና ባርኪ አስቸገራችሁኝ እኮ። ቆይ እናንተስ መቼ ነው የምታገቡት? መቼ ነው ወግ ማድረግ የምታሳዩ?
ትዳር?
አዎ ትዳር። ሰው በወጣትነቱ የማያገባው ምን ላድርግ? ይሄ
ቆይ ምን እየሰራሽ ነው?
ሰላም ሰላም፣ ውድና የተከበራችሁ የአዴቱ ቤተሰቦች እንዴት ናላችሁ? ሰላምታዬ በያላችሁበት ድረሳችሁ። እንዴት ናችሁልኝ? እግዚአብሔር ይመስገን ከኔ ጋር ሁሉ ሰላም ነው። ዛሬም እንደተለመደው በአዲስ ቪዲዮ ብቅ ብለናል። አደይ ድራማ ክፍል 99 እንግዲህ ባለፈው ክፍል የቀጠለ እንዳያችሁት እንግዲህ ዴቭ አደይን የመጨረሻና ለአንዴን መጨረሻ ጊዜ በቃ ጠንከር ያለ ጥያቄና እንትን አቅርቧል። የፍቅር ጥያቄ አቅርቧል ማለት ነው። እንግዲህ አደይም ተደናግጣለች። ምክንያቱም በቃ ማለት ባሰበችው መንገድ አልነበረም እና ያው እንግዲህ ዴቭ ድንገት emotional ሆኖ ነው የተነሳው። ቁጭ ብሎ ነገሮች ወደኋላ ሲያስታውሳቸው ስትሰጠ የነበረው መልስ ማለት ከሱ ጋር መቅረቧ ደስ እያላት እንደሚያስደስታት ያውቃል። ግን ደግሞ የእሱን ፍቅር ለመቀበል ደግሞ በተለያየ መልኩ በተለያየ ጊዜ የተለያየ መልስ ትሰጠዋለች እና እሱ ነገር ለምንድን ነው ይሄ ነገር ሊሆን የቻለው? ስለዚህ በቃ ለምንድን ነው ይሄ ነገር ውሳኔ መወሰን አለብኝ። ለእሷ ብዬ ነው እዚህ የቆየሁት። እንግዲህ የሚወዳት እህቱን እንግዲህ ሌዱ ለራሱ ትታው ሄዳለች። እስከዛሬ እሱ አትሄጂብኝ እያለ ምናምን እንትን አይልም ነበር። አገር ቤት ቤተሰብ ጋር እንሂድ ስትለውም ቆይ ከዛሬ ነገ እንሄዳለን፣ ምክንያቱም አደይን ጥዬ እንዴት እሄዳለሁኝ እያላት ነበር የጠበቃ የቆየው እስካሁን ድረስ። ግን ደግሞ አሁን በቃ ሊዱም ሄዳለች፣ ከጓደኛዋ ጋር ሄዳለች፣ የለችም። አሁን ያለው እዚህ ጋር ብቻውና ብቻውን በቃ እሷን ብሎ ነው የተቀመጠው። እሷ ደግሞ በቃ እንዲያውም ወደ እሱ የመቅረቡ ቀርቶ የተለያየ ሀሳብ እያቀረበች ነው። እሱ ምንድን ነው ደግሞ እንግዲህ የፍቅር እናት እኔ እናንተ መቀራረባችንን የሆነ ነገር ያወቀች ይመስለኛል እና እሱም ደግሞ አደጋ አለው ለእኔም ለአንተም ጥሩ አይደለም። ስለዚህ ጥንቃቄ ማድረግ አለብህ። በዛ ላይ ደግሞ በሶስተኛ ደረጃ ቤዛ እዚህ ቤት መታለች። ቤዛ ደግሞ ምን ያክል ተንኮለኛ እንደሆነች ታውቃታለች። ስለዚህ በጥንቃቄ ለምታደርጋቸው ነገሮችና እርምጃዎችን አስተካክል። ከኔ ጋር ያለህን ቀረቤታህን በቃ ማለት በእንትኑን የጠበቀ መሆን አለበት ብላ ነው ጥያቄ ያቀረበችለት። በዛም እንግዲህ ዴቭ በጣም ነው የተናደደው። እንዴት እስካሁን በዚህ ልክ እየተቀራረብን እኔ ብቻዬን ስሆን ምን አይነት ስሜት እንደሚሰማኝ ታውቃለች። ስለዚህ ይህን ጥያቄ እንዴት ታቀርብልኝ ታለች? እኔስ እንዴት እችላለሁኝ? ከዚህስ ደግሞ በዚህ ሁኔታስ እስከ መቼ ነው ይሄ ነገር የሚቀጥለው እስከ መቼ ነው የሚል ነገር ነበረ እንግዲህ ጥያቄ የመጣበት ዴቭም። ከዛም ያንን ይዞ ነው እንግዲህ ብድግ ብሎ በቃ አሁን የመጨረሻ ለአንዴና ለመጨረሻ እነግራታለሁ። አይ የምትለኝ ከሆነ ከዚህ ሀገር መኖሬንም ሁለ ነገሬንም ትቼ መሄድ አለብኝ ነገር ላይ እሄዳለሁኝ ወይም ውሳኔን በራሴ ወስናለሁኝ። ስለዚህ ከዚህ በላይ እንዲጎዳ ለምን እፈቅዳለሁ ለራሴ ብሎ ነው እንግዲህ ተነስቶ ከቤት ወጥቶ የሄደው። ከዛም እንግዲህ በመሄዱ በመንገድ ላይ አጋጣሚ ሲሄድ ደግሞ እሷ እንግዲህ ኪንጎን እንዳያችሁት ኪንጎና እሷ ተቃቅፈው ደረሰ ማለት ነው። ያ ደግሞ መጀመሪያ ከቤት የወጣበት ስሜት አለ። በዛ በመቀጠል ደግሞ እሷ ጋር ሲደርስ ያለው ነገር ደግሞ በጣም አናዶት በጣም ስሜታዊ ሆኖ እሷንም ተናግሯት ነበረ። እንዴት ነው እንደዚህ የምታደርጊው? ለምን ነው የምትጫወቺው በእኔ ላይ? ምን አይነት ድራማ ነው እየሰራሽብኝ ያለሽው? ለምትሰሪውና ለምታደርጊው ነገር አስበሽበት አድርኝ እንጂ ወይስ እኔን ምንድን ነው የምታስቢው ምናምን ሲላት፣ አይ ዴቭ ይሄ ነገር በስሜት አይሆን አትናገር፣ ከሆነም ደግሞ ቤት ሄደን እናወራለን ምናምን ስትለው፣ አይ ማውራትም መቆየትም አይጠበቅም፣ በቃ ልቤ ላንቺና ላንቺ ልዩ ቦታ አለው። ስለዚህ አንቺ ሚስቴ ሆነሽ ከጎኔ እንድትቆሚ ብቻና ብቻ ነው የምፈልገው የሚል ጥያቄ ነበር ያቀረበላት። እሱም ነገር ግን አስደንግጧታል አደይን። እንግዲህ ዳይመንድ አለ፣ ኪንጎ አለ። እንግዲህ እዛ መካከል ነው ድንገት መጥቶ በስሜት የነገራት። ዳይመንድ እንግዲህ እንደ ግዴታ ነው እንደ ምናምን ሲለው ነበረ። አይመለከትም፣ አፍህን ዝጋ ነው ያለው። እንግዲህ ዳይመንድም ዝም አለ ማለት ነው። ኪንጎ ያው እንዳያችሁት በጣም ደንግጦ ነው የቆመው። ምንም ማለት አልቻለም። የሚለውም ነገር ሁሉ ነው የጠፋበት ማለት ነው። ምክንያቱም ያው ደንግጧል already። በዛ ላይ ዴቭም እንደሚወዳት ያውቃል እና በጣም ነው ያስደነገጠው። እነሱ ቀርቶ አደይ ደንግጣለች። እነሱ ፊት እንደዛ ስላላት በጣም ነው የደነገጠችው፣ በጣም ማለት ነው። እና እሷ እንደውም ኪንጎንና ዳይመንድን እንደዚህ እንደዚህ እየዞረች እያየች ነበር ጥያቄዎችን ስጠይቃት። ስለዚህ ማንንም ማየትና ማንንም ከማንም ጥያቄ መልስ መጠበቅ አይጠበቅብሽም። መልስሽ ያለው ይሄውና እልብሽ ውስጥ ላይ ያለውን ነገር ስሜትሽን አዳምጪው ብሎ ነው እንግዲህ እጇን ወደ ልቧ ያስጠጋላት ዴቭ ማለት ነው። እሷም በቃ የምትለው ነገር ነው የጠፋባት። እንግዲህ እሱን መልሷን የራሷን እርግጠኛ ነኝ አሁን ላይ እንደምትቀበለው ተስፋ አደርጋለሁ። ምክንያቱም እሷም ሰሞኑን እየተቀራረቡ አሪፍ ላይ ነበሩ። ያው የፍቅርን እናት ፍራቻ፣ በዛ ላይ ደግሞ ቤዛ ስትመጣ ነው። አሁን ላይ ፍቅር እንዳያችኋት ፍቅር በነገራችን ላይ አሁን ላይ አደብ ገዝታለች ማለት ተረጋግታለች፣ የሆነ ተሽሏታል ማለት ይቻላል ማለት ነው። አሁን ላይ ሩታና ቤዛ ናቸው። በተለይ አሁን ላይ ነገሩ ይከብዳል ብዬ የማስበው ቤዛ ስለመጣች እሱ ጋር ነው የሚከብደው ብዬ የማስበው። ስለዚህ አሁን በእርግጠኝነት ዴቭ ለፍቅር እናት ራሱ ቢናገር የፍቅር እናት ምንም አትልም። ለምን እንደምታውቁት አደይን በጣም ነው የምትወዳት የፍቅር እናት ማለት ነው። በዛም እንግዲህ በጣምም ስለምትወዳት ነው እንግዲህ እሷም በጣም ነው ስለምትወዳት እሷም እንግዲህ ምንም እንደማትለው ተስፋ አደርጋለሁ ማለት ነው። ለምን አደይ በጣም ቆንጆና ጎበዝ ጠንካራ ልጅ ናት እና ለዴቭ ብትሆነው ደስተኛ ነው የምትሆነው ብዬ ነው ተስፋ የማደርገው እኔ ማለት ነው። ምክንያቱም ትወዳታለች፣ ስለምትወዳትም ደግሞ ሚስትም ቆንጆ ሚስት ትሆናለች እና አደይ እንደምትፈቅድለት ተስፋ አለኝ። እንግዲህ ነገርዮሹ አደይ ያው እንደምትፈራ እናውቃለን፣ ግን አሁን ላይ የውሳኔዋን መያዝ አለባት ባይነኝ እኔ ደግሞም እንደምትይዝ ተስፋ አደርጋለሁ። ምክንያቱም ዴቭ አሁን ይሄን ፍቅሩን ካልተቀበለችው ነገሮች ካልተስተካከለለት በጭራሽ ሊቀመጥ አይችልም። በቃ አሁን ወስኗል። Already ወደ ቤተሰብ ጋር ተንቀሳቅሶ የተለያየ ቦታ መሄድ ይችላል። አሁን ግን ቤት ውስጥ ታስሮ ያለው እሷን ላለማጣት ከእሷ ላለመራቅ የሚያደርገው ጥረት ነው ማለት ነው። በሌላ በኩል እንግዲህ ኪንጎና ዳይመንድ ደግሞ ያው ዙሩን እያከረሩት ነው በሮማን ጉዳይ። እንግዲህ አሹም ሌላ እያለ ነው። አሹና ዳይመንድ ማለት ነው፣ ይቅርታ፣ አሹና ዳይመንድ በጣም አክርረውታል። እንግዲህ አሹ በቃ ሮማንም በቀጥ የላትም። ከአሹ ጋር ስትሆን የሆነ ነገር እንትን ትላለች፣ ከዳይመንድ ጋር ስትሆን ሂዳ እዛም ልክክ ትላለች። ከሁለቱም ምን አለመኖር ነው የምትፈልገው። እነሱ ደግሞ መካከል ላይ ያኛውም አትንካብኝ፣ የኛውም አትካብኝ ነገርዮሹን ከበድ እያደረጉት ነው ማለት ነው። እዚህ ጋር መካከል ላይ እንግዲህ እሷም አንዱን መምረጥና የአንዱን እንትን ማድረግ አለባት። አይ አንተ ወንድሜ ነህ፣ አንተኛው ደግሞ ለፍቅር ትሆነኛለህ ብላ የራሷን ምርጫ ማስቀመጥ ካልቻለች ነገርዮሹ ወደ ከፋ ደረጃ ይሄዳል ብለን ተስፋ እናደርጋለን ማለት ነው። በቀጣይ ክፍል እንገናኝ።